ጎል ነው ብዙ ያላገባ ነውና ባሰብኩት እንደገና በተነጋገርነው ልጆቼ የሚችሉትን ነገር አድርጓል። ከዚህ በፊትም ሁለት ጊዜ ያጣንባቸው 94ኛ ደቂቃ ገብቶብን ነው፣ አንድ ፔናልቲ ስተን ነው ጎል እምቢ ያለንና ዛሬ ያንን ነገር ክሰን ነው ውጤታማ የሆነውና በጣም ደስ ብሎኛልና ዛሬ ከበረኛ እስከ አጥቂ ንቃታቸው በጣም ደስ ይል ነበረ። ይሄ ዋንጫ ማመሳሰለው ከ60 ዓመት በፊት ኢትዮጵያ በአፍሪካ ዋንጫ አዘጋጅታ በራሷ ነው የበላችው። የሴቶችም ደግሞ ከተቋቋመ እውቅና ከተሰጠበት ዘንድሮ 23ኛ ዓመቱን ይዟል። ኢትዮጵያ ንግድ ባንክ ስለ እውነት ከሆነ አንድ ነገር ሌሎችም ክለቦች ቢያውቁ ደስ ይለኛል። ጣልቃ ገብነት የለም። ክብር አቤ ሳኖ ቦርዱን ይመራል። ቦርዱ ደግሞ ማኔጅመንቱ፣ ማኔጅመንቱ ደግሞ እኛን ይመራናል። እኛ ደግሞ ልጆቻችንን እንመራለን። ከኔ ውጪ ግን ልጆቹን የሚመራ ስለሌለ ይሄ ሁላ ክብር የአቤ ሳኖና እንዲሁም ደግሞ የቦርዱ የኃላፊዎቹ ነውና ለባለሙያተኞች ክብር ሊኖረን ይገባል። ብዙ ጊዜ ለባለሙያተኞች ክብር የለንም።
አመሰግናለሁ።
አመሰግናለሁ።
እንኳን አብሮ ደስ ያለን። በጣም ስሜቱ በጣም ይልቃል። ምክንያቱም ለ3 ዓመት ይሄ ቡድን ተወዳድሯል። ዘንድሮ አራተኛ ዓመቱ ነው። በዚህ ውድድር ውስጥ ሁልጊዜም knockout ውስጥ ገብተን ነው እየወጣን ያለነው። ሁልጊዜ ለ final ሁለት ጊዜ ደርሰን ተሸንፈናል። ያ ደግሞ አሁን ላይ በሀገራችን ሲዘጋጅ እድሉን መጠቀም አለብን ብለን ነበር። ያም ተሳክቶልናል። እኔም እንደ መጀመሪያ ዓመት ደግሞ በጣም ስኬታማ በመሆኑ ደስ ብሎኛል። እሱ እንግዲህ የሚመጣበት ጊዜ ላይ እኛ ብዙ ነገሮች ሰርተን እንጠብቃለን። ፕሪሚየር ሊጉም ስለሚጀምር ራሳችንን በሚገባ አዋህደን የተሻለ ቡድን፣ ሀገራችንን የሚመጥን ቡድን፣ በአፍሪካ ደረጃም ከፍ የምንልበትን ነገር ሰርተን እንደ እግዚአብሔር ፍቃድ ተዘጋጅተን እንመጣለን።
ስለዚህ አሰልጣኝ ብርሃኑ ግዛው 25ኛ ዓመት በደንብ የደመቀ እንደሆነ ተስፋ አደርጋለሁ።
ከምንም በላይ ከምንም በላይ 25 ዓመት 25 ዋንጫ፣ ይሄ ደግሞ ትልቁን ዋንጫ ለሱ ትልቁን ስኬት በቀጣይ የሚሆነውን አብረን እናያለን። እግዚአብሔር ይመስገን። ብሬ እንኳን ደስ ያለ ማለት እፈልጋለሁ በዚህ አጋጣሚ። እንኳን አብሮ ደስ አለን። Thank you.